አሐዱ አምላክ አሜን። የተከበሩ አባታችን መልአከ ገነት ቆሞስ አባ ትዕግስቱ፣ ቀሲስ ፍቅረ ማርያም፣ አባቶች ሁላችሁም ከሩቁም ከቅርብም የመጣችሁ የእግዚአብሔር ቤተሰቦች እንደምን አደራችሁ? ልዑል እግዚአብሔር ዛሬም ዘወትርም ለዘላለም ስሙ የተመሰገነ ይሁን። ዛሬ የተነበበው ቅዱስ ወንጌል የዮሐንስ ወንጌል ምዕራፍ 15 ቁጥር 17 ላይ ያለው ቃል ነው። እርስ በርሳችሁ እንድትዋደዱ ይህንን አዝዣችኋለሁ። ዓለም ቢጠላችሁ ከእኔ በፊት እኔን እንደጠላኝ እወቁ። ከዓለምስ ብትሆኑ ዓለም የራሱ የሆነውን ይወድ ነበር። ነገር ግን እኔ ከዓለም መረጥኋችሁ እንጂ ከዓለም ስላይደላችሁ፣ ስለዚህ ዓለም ይጠላችኋል። ባሪያ ከጌታው አይበልጥም ብዬ የነገርኋችሁን ቃል አስቡ። እኔን አሳደውኝ እንደሆኑ እናንተንም ደግሞ ያሳድዷችኋል። ቃሌን ጠብቀው እንደሆኑ ቃላችሁን ደግሞ ይጠብቃሉ። ዳሩ ግን የላከኝን አያውቁምና ይህን ሁሉ ስለ ስሜ ያደርጉባችኋል። እኔ መጥቼ ባልነገርኋቸውስ ኃጢአት ባልሆነባቸው ነበር። አሁን ግን ለኃጢአታቸው ምክንያት የላቸውም። እኔን የሚጠላ አባቴን ደግሞ ይጠላል። ለሌላ ሰው ያደረገውን ሥራ በመካከላቸው ባደረግሁ ኃጢአት ባልሆነባቸው ነበር። አሁን ግን እኔንም አባቴንም አይተውማል ጠልተውማል ይልና ጥላቻን ይደመድማል። በቃ አዲስ ኪዳን እንዲህ አይነት ጥላቻ አለበት። በደንብ ካላወቅ ነው። የጥላቻ መንፈስ ቅድሚያ የሚሰጠው የዲያብሎስ አሰራር እና የሰው ልጆች ከዚህ ጋራ የሚኖራቸውን ኅብረት የሚያጠናክሩበት ነው። አዲስ ኪዳን ብዙ ቦታ ላይ እንዲህ አይነት ችግሮች የሚፈጥሩ ሰዎች የሚበዙበት ነው። የብሉይ ኪዳን አምልኮት በቃል ኪዳን ተባርኮ እስከ ክርስቶስ መምጣት ድረስ የነበረው ነገር በሙሉ ለአዲስ ኪዳን በር መግቢያ ሆኖ ተስፋ ሆኗል። በነቢያት እየተነገረ፣ በመሳፍንት እየመከረ፣ በነገስታት እየቀጣ፣ በአሕዛብ ጉልበተኝነት እያዳከማቸው ሲመለሱ ሲድኑ ሲሰበስባቸው፣ በተለያየ አይነት አኳኋን ወደ ራሱ ክብር ሲጠራቸው፣ በሞገሱ ሲያስባቸው የነበረው ነገር በአዲስ ኪዳን ሲተካ ደግሞ የአዲስ ኪዳኑ ሰዎች በጣም እየቀነሱ እንደሚመጡ ያሳያል። በጎ ነገር ላይ መቀነስ አለ እና ለዚህ ነው እዚህ በመጀመሪያ ደረጃ ፍቅርን ኢየሱስ ክርስቶስ ሲሰብክ እናገኘዋለን። እርስ በርሳችሁ እንድትዋደዱ ይህን አዝዣችኋለሁ በማለት የፍቅር ኃይል ብዙ ነገርን እንድናስተውል ያግዘናል። የፍቅር ኃይል ድካምን እንድንቆጥረው አያደርግም። የፍቅር ኃይል የእግዚአብሔርን ክብር እንድናስብ ያግዘናል። የፍቅር ኃይል የክብሩ መግለጫ እንድንሆንም ይደግፈናል። ብዙ የቆሸሹ ነገሮች ላይ እግዚአብሔር በእውነት ያያል። የደከሙ ሁኔታዎች ላይ እግዚአብሔር ክብሩን ይገልጣል። ስለዚህ ይህ ሁሉ የእሱን ፍቅር እንድናስተውል ነው። እንደምንገነዘበው የፍቅሩ መግለጫዎች በብዙ መንገድ ታይተዋል። ሲርባቸው እንጀራ ባርኮ አብዝቶ መግቧል። ሲጠማቸውም አርክቷል። ሲሰደዱ መሰደድን በሚገባ የሚያውቅ ጌታ በስደት ላይ በመገኘት ምሕረት እንዲበዛ አድርጓል። እንዲህ አይነት ያደረገውን አምላክ እዚህ ጋር ደግሞ ሲነግረን ለእኛ እንድናደርገው ፍቅርን ሰጥቶን ነበረ። እምቢ አልን እኛ። ፍቅር እምቢ ያልንበት ዘመን ቢኖር አሁን እኛ ነን። ሰዎች ከውስጣቸው ተጣልተው ከውጪ በጎ ሀሳብ አፍልቀው መድኃኒት ይሆናሉ ብሎ መገመት ሞኝነት ነው። የመጀመሪያው ጠብ ከውስጥ ነው። ከውስጥ እንድትጣላ የሚያደርግህ ደግሞ የተለያዩ አይነት ችግሮች ናቸው። የውስጥ ጠብ፣ የውስጥ ችግር፣ የውስጥ ጉዳት፣ የውስጥ መጥፋት። ሰው በሚከተሉት ሁኔታዎች ከመዋደድ የሚርቅበት መንገዶች አሉት። አንደኛው መንገድ ክፉውን በራሱ ሕይወት ውስጥ እንደ በጎ ነገር ሲቀበለው ነው። በዚህ ጊዜ ፍቅር ያጣል።
ፍቅር የሚባለው መውደድ የሚባለው ከውስጡ ያጠዋል። ምክንያቱም ክፉውን መጀመሪያ ከቤተሰብ ተቀብሎታል፣ ከባህሪ ተቀብሎታል፣ ከውስጠኛ ሕይወት ተቀብሎት ተለማምዶታል ክፉውን። በሁለተኛ ደረጃ በባህል ውስጥ ያሉ ክፋቶች ራሱን ችሎ ከሃይማኖት ጋር ህብረት እንዲኖራቸው እገዛ ማድረጋችን ነው። ባህሎችን ከሃይማኖት ጋር እገዛ ማድረግ፣ ለምሳሌ የቅዱስ ሚካኤል ቀን ወደ ቅዱስ ሚካኤል፣ የዛር ቀንን ደግሞ ወዲያውኑ ያንን መለወጥ። ለምሳሌ የሰኔ ሚካኤል ክፍለ ጊዜ በዚህ በአርሲው አካባቢ ያለ መንፈስ በጣም በከፍተኛ ሁኔታ ራሱን የሚያከብርበት አጋጣሚ ሰፊ ነው። በህዳር እንደዚሁ አለ። በግንቦት በእመቤታችን በልደታ ጊዜ ክፉ መናፍስቶች እንደዚሁ ብዙ የክፋት ስራዎች እና የአምልኮተ ጣዖት መንገዶች ይከናወናሉ። ድንግል ማርያም በተወለደችበት እሱም ደግሞ ክፉ መንፈስ ግበራውን የተያያዘበት ዘመንና ጊዜ ያሳልፈናል። በታህሳስ እና በጥቅምት አካባቢ የዛር ውላጆች የሚሾምበት ነው። ፈረቀሳ፣ የታየ ከራማ ምናምን እየተባለ በሀገራችን ያ እንግዲህ ራሱን የቻለ እንደ ባህል ተቆጥሮ መናፍስት መንገስ የጀመሩበት ጊዜ ነው እና የባህል እንቅስቃሴዎች ውስጥ ክፋትን በቀላሉ እንለማመዳለን። የጣዖት መንፈስም ስር ሰደው እንዲቀመጡ ያግዛል። ይህ በራሱ መዋደድን ወዳልሆነ አቅጣጫ እንዲገባ ያደርጋል። አንድን ሰው በሰውነቱ ውስጥ ያለ ክፉ መንፈስ በየዕለቱ ባህሪውን ሊያለዋውጠው ይችላል። 10 መንፈስ ካለ 10 ባህሪ አለ። 100 መንፈስ ካለ 100 ባህሪ አለ። 40 መንፈስ ካለ 40 ባህሪ አለ። የየመንፈሱን ጠባይ በየቀኑ ስታሟላ ትኖራለህ። ቡዳ ከበላህ የቡዳው አይነት ደግሞ ይለያያል። ያ የበላህ ቡዳ ተስፋ የሚቆርጥ ነጭናጫ፣ ክፋተኛ፣ ተንኮለኛ ቡዳ ከሆነ አንተም ውስጥ ገብቶ እንዲሁ ተንኮሉን ያስተጋባልሃል። ስለዚህ የፍቅርን ጸጋ በቀላሉ እንድትወደው እንድታፈቅረው አይፈልግም። ለዚህ ነው በመጽሐፍ ቅዱስ በዚህ በዮሐንስ ወንጌል እርስ በርሳችሁ ትዋደዱ ዘንድ እኔ አዝዣችኋለሁ። ትእዛዝ ነው። በቃ የጌታችን የኢየሱስ ክርስቶስ ትእዛዝ ነው። ከዚህ ፍቅር የምንረቅበትን መንገድ ነው አሁን እየነገርኳችሁ ያለሁት። እና በባህላችን ውስጥ ጨሌ አለ። በጉራጌው ሀገር እንደዚሁ አይነት ነገር አለ። ከመናፍስቱ ጋር አርሜት፣ ሙሄት፣ ድማሚት፣ ቦዠ እንደዚህ የሚባሉ የመናፍስት አካሄዶችና የጣዖት ጠባያቶች አሉ። አዳልሞቴ፣ ወሰንጋላ የሚባሉ ዛሮች አሉ። እነዚህ ሁሉ ማህበረሰብ ውስጥ ገብተው ይቀመጣሉ። የፖለቲካ ሳይንስ አያውቃቸው፣ ካድሬዎች አይረዷቸው፣ ምሁራኖች አያውቋቸው፣ ሳይንስ አያውቃቸው፣ ሆስፒታል አይረዳቸው። እንኳን ሆስፒታሉ ዛሬ የቤተ እግዚአብሔር ሰዎች እንኳ ሊያውቁ እንኳን አይፈልጉም፣ መረዳት አይፈልጉም። በችግራችን ውስጥ ላሉት እንቅፋቶች መረጃም መረዳትም ማስወገዱንም ከህይወታችን ማራቁንም አይፈልጉትም፣ አይማሩትም። ምክንያቱም ይሄ ዝም ብሎ ኋላ ቀር ነው የሚል አስተሳሰብ አላቸው። ብዙዎቹ እንደው መንፈሳዊያን ሳይኮሎጂስት ሆነዋል። እምነት ወንጌል መሆኑ ቀርቶ የሳይኮሎጂ ሰዎች ሆነዋል። ጭራሽ ግን ቤተ ክርስቲያን ውስጥ ነው ያሉት እና ያ ዓለም የሚናገረውን ሳይኮሎጂ አክብረው ሲይዙ ወንጌል የሚናገረውን መንፈሳዊ ኃይል ግን ሊያምኑበት አልቻሉም። ስለዚህ በጎ ፍቅር ከህይወታችን ውስጥ ለመጀመር አሁን ጊዜው አልሆነም ማለት ነው። በጠላት እጅ ውስጥ ልባችን ስለተያዘ መውደድ የሚለው ቃል ለብዙዎቻችን ውጪ የወጣ ባዕድ ነገር እየሆነ ነው የመጣው። እየሰማችሁ ነው። መውደድ እርስ በርሳችሁ ትዋደዱ ዘንድ እኔ ግን አዝዣችኋለሁ ነው ያለው ጌታ። እና የባህል እንቅስቃሴዎቻችን ውስጥ እንዲህ አይነት ጣዖቶች ካሉ፣ ሌላው ደግሞ የባህሪያችን ገጽታዎች ከውስጠኛው ክፍል ስንጀምረው የምንኖረው ኑሮ ነው። አንደኛው የቤተሰብ ግትር ጠባያት እንደገና ከሰውነት ጋር እየተዋረሰ ይሆናል። እንደ አባቱ እንደ አያቱ ግትር ነው ይባልና በዛ ይደመደምልሃል። ፍቅርህን ከዚህ ውስጥ ማምጣት አትችልም። አባቱ እንዲህ ነው የሚያደርገው ይባላል። እናትየውም ስታወራ ወይ አባቱ ከሞተ ልጅየው እብሪተኛ ሆኖ ካደገ ልክ እንደ አባቱ ቁርጥ ተንኮለኛ እያለች ታድጋለች። እናትየዋም ልክ እንደ እናትየዋም በጣም ጀብደኛ ከሆነች ልክ እንደ እናቱ ነው ይላል አባትየው። የእናትና የአባት የጠባይ ማስታወሻ እየሆንክ መውደድ የሚለውና ፍቅር የሚለው ነገር ላይ ጊዜና እድል ሳታገኝ በእስክሪብቶና በ text ብቻ ነው love you የምትለው፣ ሌላ ቦታ ላይ የለም። በቃ ሁሌ ምንም ፍቅሩ ከፊደል ውጪ ከውስጥ ሊኖር የሚችል ኃይል እንዳይኖር አድርጎ ክፉ ጠላት የክርስቶስን ፍቅር ከውስጣችን አውጥቶታል። የእግዚአብሔርን ፍቅር አስወግዶታል። በመጀመሪያ ደግሞ ፍቅር የሚጠፋው የት ነው ብለን ስንፈልግ መጀመሪያ ፍቅር የሚጠፋው ቤተ እግዚአብሔር ነው፣ ቤተ ክርስቲያን። የመጀመሪያው ፍቅር የሚሸፍተው ቤተ እግዚአብሔር ነው። ከዛ ጠፋ ማለት ደግሞ ሁሉንም ትውልድ ለመውረስ ጥሩ አጋጣሚ አገኘ ማለት የጥላቻ ኃይል እየበረታ እየጎበዘ ይመጣና የመውደድን ጸጋና ኃይል በጥላቻ ተክቶ እርስ በርሱ ሲናከስ ሲባላ ይኖርና በመንፈስ በመጨረሻ ይበላላል። ዛሬ ልክ እንደኛ ማለት ነው። አለሚቱ ብርቂቱን፣ ብርቂቱ ቆንጂትን፣ ቆንጂት ሊሊን እየመተተችባት መከራዋን ታያለች። እርስ በርሱ ተማትቶ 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 በመተት አንዱ የአንዱ ጠላት፣ አንዱ የአንዱ መውደቂያ፣ አንዱ የአንዱ መጥፊያ ሆኖ የምናየው ነገር ከዚህ የመነጨ ነው። ምቀኝነትና ተንኮል በቀላሉ የሚመጣው መውደድ ወይም ፍቅር የሚለው ኃይል ከሰውነት ውስጥ ሲጠፋ ነው። ስለዚህ የቤተሰቦቻችን ውስጣዊ የሆነ ነገርም አብሮን እየተወራረሰ ችግር መፍጠሩ የማይቀር አንደኛው ገጽታ ነው ማለት ነው። ሌላው የጊዜ ክፋቶች አሉ። መውደድህን የሚተናኮሉ፣ የመውደድ ፍቅርህን ከውስጥህ የሚያወጡ የጊዜ ክፋቶች አሉ። ጊዜ የሚያመጣቸው ክፋቶች፣ ዘመን የሚያመጣቸው ክፋቶች። የጊዜ ክፋቶች ማለት አሁን ለምሳሌ እንደ socialism theory የመሳሰለው ነገር፣ እንደ ኮሚኒዝም theory፣ እንደ አደጉ እንደሚባሉት ሰዎች አይነት theory የጊዜ ክፋትን ለማምጣት በጣም ፈጣን ነው። የጊዜ ክፋት ማለት በፕሮግራም ውስጥ ክፋት ራሱን የቻለ መደብ መያዙ ነው። በጥላቻ ኃይል አንዱን አንዱ እያጠፋው፣ አንዱን አንዱ እያወደመው፣ አካሄዱ አላማረኝም የሚለውን ነገር ላይ ሁሉ ትኩረት ሰጥቶ እንቅፋት በመሆን ያልተደረገውን ተደረገ፣ ያልሆነው ሆነ በማለት በስልጣን፣ በማዕረግ፣ በከፍታ በመጠቀም ክፋትን ታየዋለህ። ይሄ የጊዜ ክፋት ይባላል። የስልጣንና የማዕረግ ክፋቶች እነዚህ ሁሉ እንዳትፋቀር የሚከለክሉ ናቸው። በማዕረጋቸው ፍቅር የሚሆኑ ሰዎች ብዙ የለኑም። እንዳውም በማዕረጋቸው ሞት፣ ችግር፣ መቅሰፍት የሚሆኑ ሰዎች ይበዙብናል። ለዛም ትልቅ ምክንያት የምናደርገው የአብዮት ዘመኖች ናቸው። እነዛ የጊዜ ክፋቶች የበላቸው ትውልዶች ጥቂቶች አይደሉም። ወጣቱ፣ ተማሪው፣ የዩኒቨርሲቲው ምሁራን ሁሉ ሳይቀሩ አላግባብ የሆኑ ሞቶችን ሞተዋል። እና ከጊዜ ክፋትም መዳን ይኖርበታል አንድ ክርስቲያን። ስለዚህ የጥላቻ ኃይል እንዳይመጣ ትልቅ ጥበብ የጊዜን ክፋት መቋቋም መቻል ነው። የጊዜ ክፋቶች ለእኛ ለአሁኑ ትውልዳችን ደግሞ ብዙ ውርደቶችን አስከትሎብናል። ጊዜ የሚያመጣቸው ክፋቶች፣ ዘመን የሚያመጣቸው ክፋቶች። ሌላው ደግሞ የትንቢት ቃል ፍጻሜ መሆን ነው። የትንቢቱ ቃል ፍጻሜ ለመዋደድ በጎውን መንገድ እንዳናውቅ እንዳንረዳ በትንቢቱ ዘመን መጨረሻ ላይ መገኘታችንም አንዱ ሌላ ችግር ነው። ፍቅርን አናደምጥም፣ ፍቅርን አናይም፣ ፍቅርን አንሰማም። በየግላችን እንፈልገዋለን። መድረሻውና መነሻው የት እንደሆነ ይጠፋናል። ምክንያቱም በቃ የትንቢቱ ቃል ወደ ፍጻሜ እየመጣ ሲመጣ የሚነግሰው የሚበረታው ጠብ ነው፣ ነገር ብቻ ነው። ሰላምታም ጠብ የሆነበት ዘመን ቢኖር ይሄ የኛ ዘመን ነው። እንደምን አደራችሁም እኮ የሚያስኮርፋቸው አለ። ለምን እንደምን አደራችሁ አሉን። በሰላምታ መጣላትም አለ። ይኸውልህ የትንቢቱ ዘመን ወደ መጨረሻ ሲመጣ በጎ ቃሎች ይመራሉ፣ መራራዎቹ ይጣፍጣሉ። ለዚህ ነው በትንቢተ ኢሳይያስ ላይ መራራውን ጣፋጭ ጣፋጩን መራራ የሚያደርግ ትውልድ ወዮለት በማለት ይናገራል። እና የዘመኑ ፍጻሜ ሲቃረብ መዋደድ የሚለው ኃይል በእውነት መጽሐፍ ቅዱስ ላይ የምንፈልገው ነገር ብቻ ይሆናል። እግዚአብሔር ምሕረቱን ያብዛልን። ስለዚህ እግዚአብሔር ምንድን ነው ይላል? እግዚአብሔር ፍቅር ነው በማለት የዮሐንስ መልእክት ላይ ይናገራል። እግዚአብሔር ፍቅር ነው። ፍቅር ማን ነው?
እግዚአብሔር ነው። የእሱ ፍቅር እስከ መስቀል ድረስ እንኳ የይቅርታን ኃይል ይዞ ነው ወጣ። ደሙ እየፈሰሰ በችንካር እየተቸነከረ ውሃ ጠማኝ እያለ ሆምጣጤ እየሰጡት የሚያደርጉትን አያውቁትም፣ ይቅር በላቸው ነበር ያለ። ይሄን ያህል ነበረ ለማድረጋችን በምናደርገው ነገር እንደማናቅ ሆነን ተፈጥሯችን በብዙ መንገድ በክፉ ተተብትቦ የፍቅር ጸጋ የተለየን። በዚህ ዘመን የተወለዱ ልጆች በፍቅር የተወለዱ አይደሉም። ትሰማላችሁ? በፍቅር ውስጥ የተወለዱ አይደሉም። በብስጭት፣ በንትርክ፣ በአመል፣ በሱስ፣ በዛር፣ በውቃቢ፣ በክፋት አሰራር ባሉ ሰዎች፣ በምቀኛ አይኖች ጥላ ውስጥ የተወለዱ ናቸው። ስለዚህ አሁን ፍቅር አያውቁም። መውደድ የሚለው ከእግዚአብሔር ካልተለቀቀልን፣ ካልጸለያችሁ እናንተ በምንም መንገድ ለልጆቻችሁ ፍቅርን ማዋሃድ አትችሉም። እናንተ ብትዋደዱ እንኳ ልጆች መዋደድ አይችሉም። ለምን? በፍቅር ጊዜ አልተወለዱም። እርስ በርሳችሁ ትዋደዱ ዘንድ እኔ አዝዣችኋለሁ። የዛሬው የቅዳሴው ወንጌል ነው። እሱ አዞን ነበረ። ከትእዛዙ ኃይልና ጥበብ ወጣንና ዓለምን አፈቀርን፣ ዘፈን አፈቀርን፣ አቤት መንፈራገጥ አፈቀርን። ድሮ አባቶቻችን እነዚህ የሚንፈራገጡትን ሲያዩ እንዴ ምንድነው እግሩ የሚወራጨው በቅሎ መሆኑ ነው ምናምን ነው የሚሉት የነበረው። አሁን መንፈራገጥ ራሱ ቲያትር ሆኗል። ደንበኛ የምታየው ነገር ነው። እብድ እኮ ነው ያ ራሱ እኮ አብዶ ነው የሚንፈራገጠው እኮ። እብደትን በሙሉ ኃይል ዓለም ስትጎናጸፍ የዛ አባሪዎች ሆነን ፍቅራችን እዛ ላይ አረ አንድ ቀንም እንኳ ፍቅር ሰምተው አያውቁም፣ ፍቅር ተናግረው አያውቁም። ስለዚህ አንደበታቸው የሚናገረው ያንኑ በልባቸው ውስጥ ያለውን ነው። በልብ ውስጥ ክፋት ራሳቸው ሳያውቁት የክፋት ሰራተኞች ሆነው ይኖራሉ። የእግዚአብሔር ክብር መግለጫ እንድንሆን ሁል ጊዜ ጌታ ይፈልጋል። ያ ዓይነ ስውሩ ደቀ መዛሙርቱ ምን አሉ? ጌታ ሆይ ይሄ ሰውዬ ግንባሩ ላይ በምንም አይነት ዓይን የሚባል ነገር አልተፈጠረበትም። ስለዚህ እንዲህ ሆኖ እንዲወለድ እናትና አባቱ ናቸው ኃጢአት የሰሩት ወይስ እርሱ ነው አሉና የመጀመሪያው ልባቸው ሁል ጊዜ ትኩረታቸው ክፉ ክፉ ነገር ላይ ነበር። በኋላ እርሱ እንዲህ ብሎ መለሰላቸው፣ አይ እናቱም አባቱም እርሱም ኃጢአት አልሰሩም አልሰራም፣ የእግዚአብሔር ክብር መግለጫ ይሆን ዘንድ ተፈጠረ። የማ ክብር መግለጫ? የእግዚአብሔር ክብር መግለጫ ይሆን ዘንድ። ስለዚህ ችግራችንን እንዲህ እንበለው፣ የክብርህ መግለጫ ይሁን። ሐዘናችንን፣ ጭንቀታችንን የምን መግለጫ ይሁን? የክብርህ መግለጫ ይሁን። መናፍስቱ ባያስጨንቃችሁ፣ በረከት ባይከለክላችሁ ወደዚህ ትመጣላችሁ። ከዚህ ከምስኪኑ እና ጊዜ፣ ሰዓት፣ ዘመን መናፍስት ካጠቃው ወገኖቻችሁ ጋር እዚህ የምትታገሉት የዚህ መንፈሳዊ እውነት ስለተሰማችሁ ነው። የክብርህ መግለጫ በክርስቶስ ኢየሱስ በድንግል ማርያም ስም በቅዱስ ሚካኤል ስም ሲባል የተደበቀው በውስጣችን ያሴረው በክፋት መንገድ የቆመው ጠላት በቁጥጥር ስር ይውላል። የክብርህ መግለጫ አድርገኝ። ከዛ በኋላ ክብሩን ሲገልጥበት ሂድ አለና መጀመሪያ መሬት ላይ እንትፍ ብሎ ጭቃውን አድበለበለና ዓይኑን ቀባውና ሂድና በሰሊሆም ታጠብ ሲለው ሰሊሆም ሄዶ ታጥቦ ሲመጣ እያየ መጣ። ለመጀመሪያ ዓይኑን ሲያይ ማንን አየ? ክርስቶስን የፈጠረውን አየ፣ ጌታውን አየ። የክብሩ መግለጫ ሆነ ማለት ነው። መንፈሳዊውም ሆነ አገልጋዩ በሙሉ የክብሩ መግለጫ ካልሆነ የሐሜት፣ የነገር፣ የጥመት፣ የተንኮል መግለጫ ከሆነ ይሄማ ጀነራሎቹም ጋር አለ እኮ እንዴ፣ ይሄማ ትልልቁ በስጋ የከበሩ ሰዎች ጋር፣ ይሄማ እነ ቀኛዝማች ጋር ሁሉ ነበር እኮ፣ ይሄማ ትልልቁ ቱጃሮች መሳፍንቶቹ ጋር እኮ ነበር እኮ፣ ተንኮሉ እዛ ነበር እኮ። ስለዚህ የክብሩ መግለጫ መሆን ካልቻል፣ የመዋደድና የመንፈሳዊ ጸጋ ክብር መግለጫ መሆን ካልቻል የግድ አንዱን እናገለግላለን። የጥላቻ መግለጫ እንሆናለን። የምን መግለጫ? የጥላቻ መግለጫ። በአቡነ አረጋዊ ያልተጣላችሁም? አሁን ልክ እንደዚህ ገብርኤል የአማራ ነው፣ በቃ እሱ ኃይለኛ ነው፣ እሱን ነው መጀመሪያ ከዚህ ቦታ መንቀል አሉ። ወደ እንትን አካባቢ ኃይለኛ ነው እሱ፣ ከሰማ አደገኛ ነው፣ ሳይሰማ ቶሎ ቤቱን አፍርሱ አሉ። እሱ ደግሞ ሰማቸውና ወዲያውኑ እንደፈሩት አልቀረም። ያው የሚደረገው ነገር ተደረገና ቆመ። ግን ይሄን ያህል ነው ማለት ነው። አሁን አየህ፣ ክፋት በራሱ እንኳ በመንፈሳዊ ነገሮች ላይ እንኳ አርፎ ይሄን ያህል እየጎዳን የመጣን ህዝቦች ነን። እንዴት ነው ታዲያ ክፋታችን እስከ ቤተ ክርስቲያን ድረስ ዘልቆ ገብቷል። የሃይማኖታዊ መንፈሳዊ ኃይልና ክብሩን ሁሉ የክብሩ መግለጫ መሆኑ ቀርቶ የነገር፣ የጎሳ፣ የጠብ፣ የነገድ መግለጫ እያደረግን ነው ያለ ነው። ክርስቶስ ለሁሉ ነው የሞተው። ለጥቁሩ፣ ለቀዩ፣ ለባሪያ የለ፣ ግሪክ የለ፣ ምን የለ፣ ምን የለ፣ ለሁሉ ክርስቶስ አንድ ነው። አንድ ጥምቀት፣ አንድ ሃይማኖት፣ አንድ ጌታ ብሎ ነግሮናል። ስለዚህ ትእዛዝ የሰጠን እርስ በርሳችሁ ትዋደዱ ዘንድ አዝዣችኋለሁ። ይሄ ትእዛዝ ነው። በቃ ከዚህ በኋላ ዲያብሎስ ፍቅር አይወድም፣ ሰይጣን ፍቅር አይወድም፣ ሰላም አይወድም፣ ህብረታችሁን አይወድም፣ አንድነታችሁን አይወድም። ይሄ እንዲህ አይነት ጊዜ ዘመን የሚያመጣቸው ክፋቶች ውስጥ እጅ አትስጡ። ጸልዩ፣ ለሀገር ጸልዩ፣ ለወገኖቻችሁ ጸልዩ፣ ለመቃብሩ ሁሉ ጸልዩ፣ አባቶቻችሁ ለተቀበሩበት። የእኛ መቃብር የት ይሆን? ግማሹ አሳ በልቷቸዋል፣ ባህር በልቷቸዋል። እናት አሳድጋ ወልዳ መግባ አስተምራ በሀገሬ በምድሬ ይኖራል ሲያድግ አየዋለሁ ብላ የነበረው ባህር ላይ ሲቀር አስቡት እስቲ። አለ ሀገሩ፣ አለ ስፍራው፣ አለ መንደሩ ባህር ላይ፣ አለ ሀሳቡ፣ አለ እቅዱ ባህር ላይ እየተወረወረ ሲገባ ከብዷል መርከቡ ቀንሱ እየተባለ ሰው ሲቀነስ፣ አያችሁ፣ ሰው የመቀነሻ ዘመን እንደዚህ ሰው ሲቀነስ፣ እነዛ ልጅነታቸው ጊዜ ያ ባህር ነበረ እንግዲህ እድላቸው። ቆመው ሲያስቀድሱ፣ ቆመው ሲቆርቡ፣ በፍልሰታ አብረው ሲሮጡ ምን ሲሉ ግን ያ ነበር እንዴ እድላቸው? ባህር ውስጥ መግባት ነበር እድላቸው። ያ እንዴት አልታይ አለ? ሳይታየን የምናየው ነገር አለ። ለዚህ ሁሉ ትልቁ ችግር አለመዋደዳችን ነው። እየሰማችሁን? አለመዋደዳችን ነው። እናዋድዳችኋለን ያሉት እንደውም ጭራሽ ማዋደዱ ቀረ። ክርስቶስ ግን ፍቅሩን አሳይቶናል። በተግባር ነው። በተግባር የሚታይ ፍቅር ያለው ክርስቶስ ጋር ነው። የሰው የሚታይ ፍቅር የለውም። ከዓለማችን ፍቅር ብዙም አንጠብቅም። ከክርስቶስ ከሆነ ግን ፍቅሩን ይሰጥሃል። ፍቅሩን ሲሰጥህ ከውስጥ ይጀምራል። የእግዚአብሔር ፍቅር ከየት ነው የሚጀምረው? ከውስጥ፣ ከውስጥ። የሰው ፍቅር ከየት ነው? ውሸቱን ነው። እዚህ ላይ ምላሱ ላይ ነው፣ እስክትወድቅ ድረስ ነው። ማጭበርበር ነው። ሰው አለ እምነት ያሉ ሰዎች ብዙ ማጭበርበር ያውቃሉ። ብዙ ማጥፋት ይችላሉ። ብዙ መግደል ይችላሉ። ብዙ ማውራት ይችላሉ። ብዙ ተስፋ ማስቆረጥ ይችላሉ። ተስፋ ብዙ ይሰጡና ስታጣው ተስፋ ትቆርጣለህ። የዚህ ጊዜ አማራጮችን በራስ ዘዴ ስትቀጥል ደግሞ ያው ሰው ላይ ነው የምትወድቀው፣ ጌታህ ላይ አይደለም የምትወድቀው። ስለዚህ በክርስቶስ ፍቅር ታትመን በቅድስና መንፈስና ጸጋ ተባርከን በክርስቶስ ደምና ቅዱስ ስጋውና ክቡር ደሙ ተቀድሰን የመንግስቱ ወራሾች እንድንሆን እግዚአብሔር አምላካችን ያብቃን። እግዚአብሔር ከእናንተ ጋር ይሁን። ስለዚህ እርስ በርሳችሁ ትዋደዱ ዘንድ እኔ አዝዣችኋለሁ። ዓለም ቢጠላችሁ እኔን እንደጠላ ይሄንን አስቀድማችሁ እወቁ በማለት ይነግረናል። አዎ፣ ዓለም የጥላቻ ናት። የማትጠላው የለም። የማትጠላው ምንም ነገር የለም። ስትወድቅ እንደውም የበለጠ ትጠላሃለች። ትንሽ ካለህ ነው የምታጨበጭብልህ። ማዕረግህ ሲወድቅ፣ ከፍታህ ሲወድቅ የት አባቱ ነው የሚሉ፣ ድራሹ ይጥፋ ነው የሚለው ዓለም። ዓለም እንደዚህ ነው። ስለዚህ የክርስቶስ ፍቅር ይሻለናል ማለት ነው። ያን ፍቅር ለማግኘት ደግሞ አራት ነገር ያስፈልጋል። አንደኛ መጸለይ፣ ሁለተኛ ማምለክ፣ ሶስተኛ እግዚአብሔርን ተስፋ ማድረግ፣ አራተኛ የእግዚአብሔርን መንግስት ማየት። ሕያው እንሆናለን። ትንሣኤ ሙታን አለ። በቃ እግዚአብሔር መንግስት አለ። ብትሞት ይሄኛው ስጋ፣ ይሄ ስጋ ማለት ኮት እንደ ማውለቅ አይነት ነው። ኮት ነው የምታወልቀው። ይሄ አሁን የሚያም ምን የሚል ሁሉ አይነት እንደ ኮት ማለት ነው። እንደዛ ነገር ነው።
እና ልክ ነፍስ ስትወጣ እኮ ታየዋለህ። እዛ ሲንጫጩ ምናምን ሲሉ ኧረ እባካችሁ ዝም በሉ ብትላቸው አይሰሙም፣ በነፍስ ስለማይሰሙ እንጂ መተያየቱ አለ፣ አርቆ ማየቱ አለ። ይሄ በነፍስ ስታየው ዲያብሎስን ከነሰራዊቱ ታየዋለህ፣ ሲርመሰመስ ከሰው ጋር ሲሯሯጥ። ነፍስ ሲገለጥ ሁሉ ነገር አብሮ ይገለጣል። ፓስፖርት ምናምን አያስፈልግም በነፍስ። ይሄ ቪዛ፣ እንግሊዝ ቪዛ፣ አሜሪካ ቪዛ ምናምን አያስፈልግም። ምንም እንዳውም እሱ የጨለማ ቪዛ ነው። ምንም ነገር የምትለው ነገር የለም። በነፍስ ሲሆን መድከም የለም፣ አትደክምም። ስትፈልግ ትወጣለህ፣ ስትፈልግ ትወርዳለህ። ስትፈልግ ወደ በጥልቁ ማየት ትችላለህ፣ ስትፈልግ አርቀህ ማየት ትችላለህ። ከዚህ የእኛ እንኳ ይኸው እናንትኑ አለ አይደል እንዴ? ይሄ ቫይበር ምናምን የምትሉት አለ አይደል? ይሄ ታንጎ የምንለው አለ አይደል? ቪዲዮ የሚያሳየው በሱ እንኳ ይኸው ማየት ችለን የለ እንዴ? በዚህ እንኳ በሰው ሰራሹ ማለት ነው። በነፍስህ ግን በጣም አርቀህ ታያለህ። የነፍስ ብርሃን ስትገለጥ በደንብ ነው የምታየው። የጥንት አባቶችን ታያለህ። እነ አብርሃም፣ እነ ይስሐቅ፣ እነ ያዕቆብን ታያለህ። እነ ጴጥሮስ፣ እነ ጳውሎስን ታያለህ። እዚህ መቃብራቸውን ነው የምታየው። በነፍስ ግን ሕይወታቸውን ነው የምታየው። ስለዚህ ከቀደሙ ቅዱሳን አባቶች ጋር አንድ አድርገኝ፣ ከቅዱሳን እናቶች ጋር አንድ አድርገን ስንል ነው ፍቅር የሚመጣው። አርቀህ የምታየው እዛ ስለሚሆን እዚህ ቅርብ ያለው ነገር ላይ አትስገበገብም፣ ትርጉም የለውም። አንዱን አንዱ ያግዘዋል፣ አንዱን አንዱ ይረዳዋል። ስለዚህ በጣም በርቱ፣ እግዚአብሔር ከእናንተ ጋር ይሁን። የፍቅር ጉዳይ በደንብ በደንብ ልናስብበት የሚገባ እውነት ነው። ጠላት ፍቅር አያውቅም።